እሺ፣ አሁን ዚፕ ስለሆነ ፋይሉ extract እናደርገዋለን ማለት ነው። ያው download ውስጥ save ስለሆነ ዚፕ የሆነውን file extract እናደርገዋለን። በጣም ትንሽዬ ነች፣ ቦታ አትይዝም። ያው እኔ extract አረኩት። ከዛ ዋናውን ፋይል አወጣውና ወደ download እዛው storage ላይ ኮፒ አደርጓለሁ። ለምን ብዙ Termux ላይ ስንሄድ ብዙ step እንዳያስኬዳችሁ በቀላሉ የአባዶ የሆነውን ትደልቱታላችሁ። ያው ይሄ ደግሞ ኮድ ያለው ነው፣ ኮድ ያለው ይቀራል ማለት ነው። አሁን ወደ Pyright በመሄድ ፕሮግራሙን edit እናደርገዋለን ማለት ነው። በመጀመሪያ ግን እንዴት እንደምታስተካክሉ እዛ ላይ README የሚባል ወይም መመሪያ አስቀምጫለሁ። በዛ መመሪያ መሰረት command ኦቹንም አስቀምጫለሁ። ያንን ኮፒ እያደረጋችሁ መጠቀም ትችላላችሁ። ያው ከሀ እስከ ፐ አስቀምጬላችኋለሁ። ከዛ ላይ እያያችሁ ማድረግ ትችላላችሁ ማለት ነው። እሺ፣ አሁን ማድረግ ምንድነው? ወደ mytelegram.org ወደሚለው website ይሄድና IP እና API ID እና API hash የሚባል ነገር አለ ቴሌግራም ለ developer ኦች የሚሰጣቸው፣ እሱን እናገኛለን ማለት ነው። በነገራችን ላይ ይሄ site ቴሌግራም account ኣችንም delete ለማድረግ ይጠቅማል። አሁን ግን የሚጠቀምበት ለ API development ነው ማለት ነው። ያው እዚህ ጋር ቁጥራችሁን አስገቡ ይላል። የኔን ቁጥር አስገባለሁ። በነገራችን ላይ ቁጥራችሁ ስታስገቡ የሀገራችንን ወይም country code የሚባል አለ። የኛ +251 ነው። እሱን ማስገባት እንዳትረሱ ማለት ነው። ያለበለዚያ ኮዱን አይልክላችሁም። ከዛ next እለዋለሁ። በቴሌግራም account ኤ ኮዱን ይልክልኛል ማለት ነው። በቴሌግራም ላይ ገባና ኮዱን ኮፒ አድርግቼ ወደዚህ ያመጣለሁ ማለት ነው። ያው ልኮልኛል። ቀላሉ መንገድ ይሄን Telegraf የምትጠቀሙ ከሆነ ያው copy piece of text የሚል አለ። በቀላሉ የምትፈልጉትን copy text ብቻ ኮፒ ታደርጋላችሁ ማለት ነው። ያው እኔ የምፈልገውን ኮፒ አደረኩኝ። ወደ Chrome browser መለስና የኮፒ ያደረኩትን paste አደርገዋለሁ ማለት ነው እዛ ላይ። ከዛ ወደ API development እንመርጣለን ማለት የሶስት ምርጫዎች አሉት። ከዛ ውስጥ እንመርጣለን። ያው ቆይ እኔ paste አደረኩት። ያው paste አድርጌዋለሁ። ያው እዚህ ጋር API development ውስጥ የሚል አለ፣ development account ይላል፣ delete account እና logout የሚል አለ። ከዛ እኔ API development tool የሚለውን ነክቻለሁ። ከዛ እዚህ ጋር API app title የጠየቃችሁ ነገር አለ። ቀላል app title እና short name የሚላል። እኔ ዝም ብዬ Termux Termux እና URL የሚለው ላይ www.google.com እና description የሚለውን skip ብላችሁ ታልፉታላችሁ ማለት ነው። ከዛ ያው እዚህ ጋር ምንድነው API ID እና API hash ይሰጠናል። ይሄ የሚሰጠን ማለት ነው እንትን app ትክክለኛ app ለሚሰሩ ሰዎች ነው። ትክክለኛ app ሲሰሩ ለነገሩ ተውት፣ ስለ API በሌላ ቀን እመጣበታለሁ። እና ካገኛችሁ በኋላ ያንን ወደ Pyright በመሄድ download folder ኡ ላይ ቅድም የሰጧችሁን ኮዶች እንትን edit ታደርጋላችሁ ብያችኋለሁ። ያው እዚህ ጋር የመጀመሪያው scraper የሚለውን ከ group ላይ member ኦችን የሚያወጣልን እሱ ላይ ትሄዱና ያው እዚህ ጋር API ID የሚል አለ። የእናንተን API ID copy አድርጋችሁ paste ታደርጋላችሁ። API hash የሚል አለ። Hash ኡን እዚህ ጋር ኮፒ ታደርጉና paste ታደርጋላችሁ። እዚህ ጋር ግን በደንብ እዩት። ምክንያቱም string ምንድነው quotation አለው። ያን quotation ወይም አንድ ነጥብ አላት። እሷን ነጥብ ከረሳችሁ እዛ Termux በምትጠቀሙበት ላይ ስትጠቀሙ እንትን ላይሰራላችሁ ይችላል። እና እዚህ ጋር ደግሞ phone ስልክ ቁጥራችሁንም ታስገባላችሁ ማለት ነው። የስልክ ቁጥራችሁን የቅድሙን ታስገባላችሁ። ይሄ save ታደርጉታላችሁ ማለት ነው። ከእንደገና ደግሞ አሁንም ትከፍቱትና ምንድነው adder የሚል አለ፣ ወደ እናንተ group የሚያስገባላችሁ ኮድ ነው። እሱ ላይም ከእንደገና API hash ኡን እና API ID ውን እና ቁጥራችሁን መልሳችሁ ታስገባላችሁ ማለት ነው። Edit ታደርጉታላችሁ ኮዱን ማለት ነው። ኮፒ ያደርጋለሁ። አሁንም እመለስና ያው እዚህ ጋር 00 ነው ያደረኩት። ዝም ብዬ እሱን አጠፋና paste አደርገዋለሁ የራሴን ID ማለት ነው። አሁንም እዚህ ጋር API hash ኡ ላይም ይሄኛውን ዝም ብሎ የተጻፈውን አጠፋውና የራሴን API hash copy አደርጋለሁ ማለት ነው። ከዛ ቁጥሬን ጽፌ ወደ ቴሌግራም ማለት ይሄ ወደ Termux ሄደን ደግሞ እንዴት scrape እንደምናደርግ group ላይ ያሳያችኋለሁ ማለት ነው። ያው copy paste እያደረኩት ነው API hash ኡን። እዚያ ግን በደንብ እዩት፣ quotation ኗን እንዳትረሱ፣ string መሆኑን የሚያስታውቀው በዛ ነው። ያው string ሲሆን ለነገሩ ሰማያዊ ያሳያል። እንትኑ Python editor ኡ በጣም ደስ የሚለው እዚህ ጋር እነዚህ string የሆኑትን በሰማያዊ እያደረገ ነው። እነዚህ የ hashtag ምልክት ያለባቸው ማለት Python code ኡ run በሚያደርግበት ጊዜ ignore የሚያደርጋቸው እነሱን በአረንጓዴ አድርጎልናል ማለት ነው። አሁን ጨርሰናል። ቁጥሬን ጽፌያለሁ። ወደ Termux እንገባለን ማለት ነው። ያው ls እንነካለን። Storage ኣችሁ ይመጣላችኋል። Storage ኣችሁ ካልመጣላችሁ Termux setup storage ብላችሁ በመሀል በመሀል hyphen እያስገባችሁ storage እንዲመጣ permission ሰጡታላችሁ ማለት ነው። ያው እኔ መጥቶልኛል። ከዛ ወደ storage፣ ከዛ ወደ download፣ ምክንያቱም ፋይሎች ያሉት download ውስጥ ነው። ያው አግኝቻችኋለሁ። ከዛ ሲዲ ብዬ ወደ ምንድነው ወደ ፋይል ውስጥ ነው የምገባው፣ ወደ ET Hacker የሚለው ማለት ነው። ከዛ ገብቻለሁ። ያው tool ኦቹ አሉ ማለት ነው። ቅድም ያሳየኋችሁ tool edit ያደረግናቸው። ከዛ pip install Python እናደርጋለን። Python install እናደርጋለን ማለት ነው። Python ምክንያቱም በ Python ነው የሚሰራው፣ ኮዱ የተጻፈው በዛ ነው። በ Python ነው እኛም ኮዱን መጠቀም የምንችለው። ከዛ pip install Telethon እንላለን። ምክንያቱም ከ Python ውስጥ ምን አሉ መሰላችሁ import የምናደርጋቸው method ኦች አሉ። ከዛ አንዱ ይሄ ፕሮግራም የሚጠቀመው Telethon ነው። Telethon በ pip install Telethon ብለን እንትን እንላለን። Mistake አድርግቻለሁ። Install ያልኩት M ነው በ install ፋንታ። ያው እኔ already install ስላደረኳቸው ነው ጊዜ ላለመፍጀት እንደዚህ የሚያመጡልኝ ማለት ነው። እናንተ ጋር ትንሽ ሊቆይ ይችላል ማለት ነው። ከዛ run ማድረግ ነው Python ብለን ከዛ scraper ኡን ማለት ነው ኮፒ እናደርግና ከዚሁ ላይ paste አድርገን ነው enter እንነካለን ማለት ነው። ከዛ ያው ራሱ ያመጣል። ከዛ ቁጥራችንን ይጠይቀናል። Termux ላይ login እንላለን ማለት ነው። ያው ቁጥራችንን ሲጠይቀን ቅድም ቴሌግራም የምንጠቀምበትን ወይም group ያለበትን ቁጥር እናስገባለን። መጀመሪያ ያስገባ ነው ማለት ነው ኮዱን ስናደርግ። ከዛ enter እንነካለን። ከዛ ይልክልናል፣ ኮዱን አስገቡ ይልናል። ቴሌግራም ላይ ይላክልናል። ቴሌግራም ላይ የተላከልን code copy እናደርግና ያው የኔ ኮድ 99592 ነው 3። እሺ እሱን እናደርጋለን እንጽፋለሁ። ከዛ enter ስነካው login እላለሁ ማለት ነው። ያው login ብያለሁ። እንግዲህ አንድ group ነው ያለው የ Ethiopian market የሚል፣ በኢትዮጵያ ውስጥ እሱ ነው መሰለኝ ብዙ እንትን ያለው member ያለው፣ እሱ ነው extract የምናደርገው ማለት scrape የምናደርገው። ያው እንደምታዩት 100,060 ምናምን member ኦች አሉት ማለት ነው። እነዚህ member ኦች እንዳለ ወደኛ group ማስገባት እንችላለን እንደፈለግነው ያህል ማለት ነው። እና ያው እንደምታዩት ብዙ member አለው። እሺ ከዚህ ነው extract የምናደርገው ማለት ነው። ማለት scrape የምናደርገው ያው እንገባለን፣ ዜሮን እንመርጣለን። ምክንያቱም ኢትዮ ማርኬት የሚለው ዜሮ ላይ ነው ያለው፣ ቁጥር ነው እንምረጡ የሚለው ያው ዜሮ ላይ ነው ኢትዮ ማርኬት። ስለዚህ ዜሮ ነው። እናንተ ብዙ group ሊመጣላችሁ ይችላል። ቁጥሮችን እየመረጣችሁ ከዚህ extract ማድረግ ትችላላችሁ እንደ አላማችሁ ማለት ነው። የ group ኣችሁ አከፋፈት አላማ። ያው ጊዜ ነገር ጊዜ ይፈጃል። ምክንያቱም 100 ምናምን member ኡ ነው scrape የሚያደርገው ወይም በ SVC የሚባል እንትን አለ extension፣ በዛ መልክ ስለሚያስቀምጥልን ትንሽ ጊዜ ይፈጃል። እኔ cut አርግቼ እንትን ብዬዋለሁ፣ አሳጥሬዋለሁ፣ short አርግቼ ማለት ነው ጊዜ እንዳይፈጅ። እና scrape ያደርግልንና ያስቀምጥልናል ማለት ነው። ከዛ scraper የተደረጉትን member ኦች አሳያችኋለሁ። በጣም ብዙ ናቸው፣ ግን በጥቂቱ አሳያችኋለሁ። ያው scrape አርግቶ ጨርሷል። ከዛ በፋይል መልክ ያስቀምጣቸዋል። ls ነካለው list ማለት ነው። ኢትዮ ሀከር ላይ ያሉትን ፋይሎች list ያደርግልኛል ማለት ነው። ቅድም download ውስጥ የገባንበት ያው እዚህ ጋር እንደምታዩት የቁጥር session ም አለ። እዚህ ጋር scraped.sav ነው የሚል አለ። እሱን cat ብለን ውስጥ ያሉትን ማየት እንችላለን ማለት ነው በ cat command። ከዛ ኮፒ እናደርገዋለን። scrap.svc የሚለውን ኮፒ እናደርገውና እዚህ ጋር paste አድርገን enter ስንነካ ውስጡ ያለውን ነገር እንዳለ ያሳየናል። በጣም ብዙ member ስለሆኑ እኔ control plus C ነክቼ አቆመዋለሁ ማለት ነው። እሺ ያው እንደምታዩት በጣም ብዙ ነው። ያው control plus C ነክቼ አቆመዋለሁ እና በጣም ብዙ member ኦች ናቸው እና ስለ member ኦቹ detail ነገሮች ማወቅ ትችላላችሁ እዚህ ጋር ራሱ ማለት ነው። እስቲ አንዴ zoom ላድርግላችሁ። ያው እንግዲህ እንደዚህ እንዳለ የምታዩቸው እንዳለ የ group ውስጥ ያሉ የ member ኦች እንዳለ ስማቸው፣ ID ያቸው፣ ምናምናቸው እንዳለ እዚህ ላይ ተቀምጧል ማለት ነው። አሁን ምንድነው add የሚያደርገው ከዚህ ላይ ነው። ከዚህ ያስመርጣቸዋል በ ID ወይም በ ID ያቸው ወይም በስማቸው ይላል። አንድ መርጠን እነዚህ እንዳለ member ኦችን እናደርጋለን ወደ group ኣችን ማስገባት እንችላለን። ምንም በጣም ቀላልና simple የሆነ መንገድ ነው። በክፍያ እና ምናምን ቴሌግራም group ላይ ከምትፈልጉ በነገራችን ላይ በቻናልም ቅድም እንደነገርኳችሁ ወደ ቻናልም መክተት ይቻላል።
ይሄ ቪዲዮ
አለበለዚያ ግን እንግዲህ group እፈጥራለሁ። Member የለኝም። እስኪ ዝም ብዬ አንድ bot ላስገባ። ማሪያ ብዬ ልጻፍ። ማሪያ okay አለች። በእሷ እንከፍታለን ማለት ነው። እሺ sample group ልበለው ስሙን። እሺ sample group ከዛ save አድርገውና ልክፈት። ያው ሁለት member ነው እንደምታዩት ያለው ማለት ነው። እሺ እንግዲህ እኔ group public ካልሆነ የሚሰራ አይመስለኝም። እስቲ እንሞክረው በ private ሆኖ private group ሆኖ እንሞክረውና እስቲ ካመጣለን። Okay አሁን ደግሞ adder.py የሚለውን እሱን እንከፍታለን ማለት ነው። Python adder.py የሚለውን et adder.py የሚለውን እንትን ማለት ነው paste አድርገን እንከፍተዋለን ማለት ነው። እዚህኛው ላይ ከእንደገና login ማድረግ አይጠበቅብንም፣ ምክንያቱም session ኑ ስለተከፈተ እዛ ላይ base ነው የሚያደርገው። Okay አሁን እንደነገርኳችሁ ያው private ስለሆነ group አላመጣልኝም። መልሶ ኢትዮጵያ market የሚለውን ያመጣልኝ። ከእንደገና ገብተን ወደ public እንቀይረዋለን group ኣችንን። Public ካልሆነ አይሰራም ማለት ነው። Edit ውስጥ እንገባለን። Group type private የነበረውን ያው public እናደርገዋለን። Name እንሰጠዋለን፣ user name ማለት ነው። ማንኛውም ሰው ሲነካ ይሄን name እንዲገባ ወደ group ኡ ያው ET Hacker group ብዬ save ላድርገው። ያው save አድርግቼዋለሁ። ያው እንግዲህ እንደምታዩት info የሚለው ላይ መጥቷል። የ group link ኣችን እንግዲህ control plus ሲነካና አቆመዋለሁ ፕሮግራሙ። ከዛ ከእንደገና run ማድረገው ማለት ነው። Clear ልበለው ላጽዳው። Okay clear ካልኩ በኋላ እቺ ይዛች ጋር ቀስ ቀስ እሷን በመንካት ብቻ ኮድ እንትን የጻፋችሁትን ኮድ ያመጣላችኋል። እኔ ወዲያ አምጥቶልኛል። Enter ነክቻለሁ ማለት ነው። ያው እንግዲህ አሁን add የምታደርጉት group ላይ ሲያስመርጣችሁ ያው sample group የሚለው መጥቷል። Select አድርጌ ያሳያችሁ ያው እንደምታዩት sample group መጥቶልኛል ማለት ነው። ከዛ ቁጥሩ ነው የምነካው፣ የ group ኡን ስም ሳይሆን ቁጥሩን። ያው 0 ላይ ነው ያለው። ዜሮን enter ነካለው። ዜሮን ነክቼ enter ስለው እንዳለ ያስመርጠኛል። በስም ወይም በ ID ይለኛል። ዝም ብዬ ሁለት ነካው። ከዛ ያው እንዳለ እንደምታዩት በ ID ነው የመረጥኩት። ያው እንዳለ በ ID add እያደረጋቸው ነው ማለት ነው። ያው add እያደረጋቸው ነው። ትንሽ ሰከንድ ይቆያል። ከ60 እስከ 50 ነው ምናምን ሰከንድ ይቆያል። በዛ ውስጥ ያው አንዴ ስድስት ሰው አደረገልኝ ማለት ነው። እናንተ ብቻ Termux ን ከፍታችሁ ቁጭ ማድረግ ነው። ራሱ እንዳለ add ያደርጋቸዋል እንዳለ በአንዴ ማለት ነው። እዚህ ውስጥ ያሉ member ኦችን ማለት ነው እንዳለ መቶ ምናምኖቹን በአንዴ ዘጭ አርግቶ ያስቀምጥላቸዋል። በጣም ቀላል መንገድ ነው። ያው እንደምታዩት 10 ምናምን 14 እያለ በእያለ ዝም ብሎ ይሄዳል። በየሰከንዱ እየጨመረ ያለ ያው እንደምታዩት ማለት ነው። እሺ ስለተመለከታችሁኝ በጣም በጣም አመሰግናለሁ። አስተያየት ሀሳባችሁን comment ላይ ለቃ።